በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ልጆች፣ የቅዱሳን የቃል ኪዳን በረከት ተሳታፊዎች፣ ምእመናን፣ ምእመናት እንደምን ከረማችሁ? በቸርነቱ የጠበቀን ለዚህ ዕለትና ለዚህ ሰዓት ያደረሰን ቃሉ እንድንሰማ እንድንናገር የረዳን አምላካችን እግዚአብሔር ክብር ምስጋና ይድረሰው። እንደ እግዚአብሔር ፈቃድ የእግዚአብሔርን ቃል እነጋገራለን። የሚስጥር ባለቤት አምላከ ቅዱሳን ልዑል እግዚአብሔር ሚስጥሩን ጥበቡን ይግለጽልን። መኑ ውእቱ ገብር ኄር? በማቴዎስ ወንጌል ምዕራፍ 25 ቁጥር 14 እስከ 31 ያለው የወንጌል ቃል ለዛሬው ትምህርታችን መነሻ ታሪክ የምናገኝበት ነው። መልካም በጎ አገልጋይ ማን ነው? በቤተ ክርስቲያናችን አስተምህሮ በጾመ ሁዳዴ የሚገኘው ስድስተኛው ሰንበት ገብር ኄር ይባላል። ስያሜውን የሰጠው በዜማ፣ በትምህርት ሃይማኖት፣ በቴዎሎጂው ረቂቅ እውቀት ጸጋ የተሰጠው ኢትዮጵያዊ ሊቅ ቅዱስ ያሬድ ነው። በጾመ ሁዳዴ ያሉትን ጊዜያት ወስኖ ለዛ የሚገባው ስብሐተ እግዚአብሔር፣ ለዛ የሚገባው ቃል እግዚአብሔር ይነገራል፣ ምስጋና ይቀርባል። በዚህ መሰረት አሁን በዚህ ጾመ ሁዳዴ የደረስንበት ስድስተኛው ሰንበት ገብር ኄር ተብሎ ይጠራል። በዚህ ሳምንት ቅድም በጠቀስነው የወንጌል ክፍል ባለው ታሪክ መነሻነት ስለ አገልግሎት እና አገልጋዮች፣ መልካም አገልጋይ የሚባለው ማን ነው? ክፉ አገልጋይስ የሚባለው ማን ነው? የሚባለውንና በመልካም አገልግሎት ስለምናገኘው ዋጋ በረከት፣ ክፉ አገልጋዮች ደግሞ የሚያገኙት መጨረሻቸው ምን እንደሆነ በዝርዝር ጌታ በምሳሌ ያስተማረውን መነሻ በማድረግ ኦርቶዶክሳዊት ተዋሕዶ ቅድስት ቤተክርስቲያናችን ልጆቿን ታስተምራለች፣ ትመክራለች፣ ትገስጻለች። እንግዲህ የወንጌልን ክፍል ስናነበው እንዲህ ይላል። የማቴዎስ ወንጌል ምዕራፍ 25 ቁጥር 14 እስከ 31። ወደ ሌላ አገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱ እንደ አቅሙ ለአንዱ አምስት መክሊት፣ ለአንዱ ሁለት፣ ለአንዱም አንድ ሰጠና ወደ ሌላ አገር ወዲያው ሄደ። አምስት መክሊት የተቀበለው ሄዶ ነገደበት፣ ሌላም አምስት አተረፈ። እንዲሁም ሁለት የተቀበለው ሌላ ሁለት አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመንም በኋላ የእነዚያ ባሮች ጌታ መጣና ተቆጣጠራቸው። አምስት መክሊት የተቀበለውም ቀረበና ሌላ አምስት መክሊት አስረክቦ፣ ጌታ ሆይ፣ አምስት መክሊት ሰጥተኸኝ ነበር፣ እነሆ ሌላ አምስት መክሊት አተረፍሁበት አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። ሁለት መክሊትም የተቀበለው ደግሞ ቀርቦ፣ ጌታ ሆይ፣ ሁለት መክሊት ሰጥተኸኝ ነበር፣ እነሆ ሌላ ሁለት መክሊት አተረፍሁበት አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። አንድ መክሊትም የተቀበለው ደግሞ ቀርቦ፣ ጌታ ሆይ፣ ካልዘራህበት የምታጭድ ካልበተንህበትም የምትሰበስብ ጨካኝ ሰው መሆንህን አውቃለሁ፣ ፈራሁም፣ ሄጄም መክሊትህን በምድር ቀበርሁት፣ እነሆ መክሊትህ አለ አለው። ጌታውም መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁበት እንዳጭድ ካልበተንሁበትም እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጥ በተገባህ ነበር፣ እኔም መጥቼ ያለኝን ከትርፉ ጋር እወስድ ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊትም ላለው ስጡት፣ ላለው ሁሉ ይሰጠዋልና ይበዛለትማል፣ ከሌለው ግን ያው ያለው እንኳን ይወሰድበታል። የማይጠቅመውንም ባሪያ በውጭ ወዳለው ጨለማ አውጡት፣ በዚያ ልቅሶና ጥርስ ማፋጨት ይሆናል አለ። ስለ ቃሉ አምላካችን እግዚአብሔር ክብር ምስጋና ይድረሰው። ጌታ በዚህ ወንጌል ክፍል በዘመነ ሥጋዌው በምሳሌ ነው ያስተማረው። ባለጠጋ የተባለ ራሱ ባለቤቱ ንጉሥ ኢየሱስ ክርስቶስ ነው። ባሪያ አገልጋዮች የተባሉት የአዳም ልጆች፣ በጥምቀት ልጆቹ የተባልን ክርስቲያኖች በሙሉ ነን። የእግዚአብሔር ልጆች የእግዚአብሔር አገልጋዮች ናቸው። ሀብተ ወልድ ስመ ክርስትና ሲሰጠን ስናገኝ የእግዚአብሔር ልጆች ስንሆን እርሱን እናገለግለው ዘንድ ልዩ ልዩ ስጦታ ለእያንዳንዳችን ተሰጥቶናል። ይህ ጸጋ ሁሉም እንደ ችሎታው እንዳለው መጠን አቅም መጠን ከእግዚአብሔር የሚሰጥ በረከት ነው። ያለ ጸጋ የሚኖሩት የእግዚአብሔር ልጅነት የለም። ከልጅነቱ ጀምሮ የእግዚአብሔር ልጆች በመሆናችን፣ ክርስቲያኖች በመሆናችን፣ በስሙ በመጠራታችን የሚሰጠን ልዩ ልዩ ጸጋ አለ።
እነዚህ ባለ አምስት፣ ባለ ሁለትና ባለ አንድ መክሊት የተባሉት ዛሬ ላለኑ ክርስቲያኖች የእግዚአብሔር ልጆች ለሆኑ ለእያንዳንዳችን በተሰጠ ስጦታ መጠን የሚያገለግሉ የአገልጋዮች ምሳሌዎች ናቸው። አንዱ አምስት፣ አንዱ ሁለት፣ አንዱ አንድ ተሰጥቶታል። እንደ አቅማቸው መጠን ነው የተሰጣቸው። ባለ አምስቱ አምስት በዝቶብኛል፣ ብዙ ነው የተሰጠኝ ብሎ አልታበየም። በትዕቢት ራሱን ሳይኮፍስ በተሰጠው አምስት መክሊት ሌላ ለማትረፍ ተጋ፣ በረታ፣ ሰራ። ስለዚህም አምስት መክሊት ተጨማሪ አተረፈ። ጌታ ለፍርድ ሲመጣ ያተረፈውን ትርፍና የተሰጠውን ጸጋ ይዞ ወደ አምላኩ ቀረበ። በቀረበም ሰዓት የተሰጠውን ስጦታ ከትርፉ ጋር አቀረበ። ታማኝ ተባለ፣ መልካም አገልጋይ ተባለ። የመጨረሻው ስጦታው ደግሞ ወደ ጌታው ደስታ እንዲገባ ኑ ተብለው መላእክት በይባቤ በዝማሬ በደስታ ወደ መንግሥተ እግዚአብሔር እንዲያገቡት አዘዛቸው። የታማኞች ዋጋ ይሄ ነው። ታማኝ ተብሎ በእግዚአብሔር መመስገን፣ መልካም ተብሎ በእግዚአብሔር መወደስ፣ ከዛም ባለፈ ደግሞ ወደ ጌታ ደስታ መግባት፣ የእግዚአብሔርን መንግሥት መውረስ። የመጨረሻው የክርስቲያኖች ዋጋ ሽልማት በጌታ ደስታ መኖር ነው። ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ይህ ከሁሉ ይልቅ ይሻላል ብሎ የተናገረው የጌታ ደስታ ከቅዱሳን ጋር በህብረት ተደምሮ ቅዱስ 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 የሰራዊት ጌታ እግዚአብሔር እያሉ ለዘላለም እያመሰገኑ በሰላም በበረከት የሚኖሩበት በእግዚአብሔር መንግሥት ውስጥ ከብሮ መኖር። ይሄ ሰው በተሰጠው ጸጋ ስላተረፈ ክብር አገኘ። አምስት ተሰጥቶኛል ብሎ አልታበየም። ባለ ሁለቱም ደግሞ ለእኔ ሁለት ለዛኛው ግን አምስት ተሰጠ ብሎ በሌላ ባልንጀራው ሳይመቀኝ በተሰጠው ልክ ለማትረፍ የተጋ ነው። እነዚህ ሁለቱም እንደተሰጣቸው ጸጋ ለማገልገል ትርፍን ለማትረፍ ሲተጉ እንመለከታቸዋለን። ትጋታቸው ከውስጥ ይጀምራል። ማትረፍ እንደሚችሉ አምነዋል። መስራት እንዳለባቸው አምነዋል። ለትጋት ራሳቸውን አንቅተዋል፣ በርትተዋል። ከብዙ ጊዜ በኋላ ጌታ ሲመጣ በትርፍ ነው የጠበቁት። አልሰነፉም፣ አልደከሙም። አንዱ በአንዱ ምቀኛ ሆኖ ለእኔ ይሄ የተሰጠኝ ለዛኛው ግን ብለው የሌላውን ሳይመለከቱ በተሰጣቸው ልክ ለማገልገል ተግተዋል ሁለቱም። ስለዚህ ተመሳሳይ ነገር ነው ለሁለቱም የተነገራቸው። በጎ ታማኝም ባሪያ በጥቂቱ ታምነሃል፣ በብዙ ሾመሃለሁ፣ ወደ ጌታ ደስታ ግባ ነው የተባሉት ሁለቱም። እውነተኛ መልካም አገልጋዮች ይሄ ዋጋ አላቸው። ባለ አንዱስ ይሄ ሰው የተሰጠው እንደ አቅሙ ነው። ነገር ግን በአቅሙ ቢሰጠውም ስንፍናው ከልቡ ነበረ፣ ከአይምሮ ነበረ። ስንፍናው ከአስተሳሰብ ነበረ። ሰርቶ ተግቶ ነግዶ ማትረፍ እንደሚችል አላወቀም፣ አልተረዳም። ስለዚህ ይሄ ስንፍና ስለነበረበት ሰርቼ አተርፋለሁ ከማለት ይልቅ ጌታዬ ጨካኝ ነው ብሎ ራሱን እንኳን ማመን አቅቶት መሬት ቆፍሮ ቀበረ። አንዳንድ አገልጋዮች ራሳቸውን እንኳን ማመን የሚሳናቸው በተሰጣቸው ጸጋ ከማገልገል ይልቅ በፍርሃት በጭንቀት እንዲህ ልሆን እችላለሁ፣ እንደዛ ሊደረግብኝ ይችላል በሚል ባልተፈጠረ ሊፈጠር ይችላል ብለው ክፉ ነገርን ብቻ በማሰብ እጅ እግራቸውን አስረው የሚቀመጡ አሉ። ይህ ሰው የራሱን አካል እንኳን ሳያምን እኔ ጋር ሊደብቀው እኔ ጋር ይቆይ ብሎ በእጁ እንኳን አልያዘውም። ራሱን እንኳን ማመን ስለተሳነው መሬትን ቆፍሮ በዛ ነው የቀበረው። ጌታውም ሲመጣ ከልቡ ክፋት ስለነበረ አይምሮ በፍርሃት ባለማመን በጥርጣሬ የተሞላ ስለነበረ ወደ ጌታው ቀርቦ አንተ ጨካኝ እንደሆንክ ስለማውቅ በሚል ክፉ ንግግር ነው ጌታውን የተናገረው። አለመስራቱ አለማትረፉ ሲያንስ በተጨማሪ ደግሞ ጌታውን የሚወቅስ ሆነ። በተሰጠው ጸጋ ማመስገን ማትረፍ ሲገባው ነገር ግን የሰጠኝ ስጦታ ተገቢ አይደለም እንደ ማለት ጌታውን የሚያማርር ሆነ። ስለዚህም ጌታውን ወቀሰው። እኔ ክፉ እንደሆንኩኝ የምታውቅ ከሆነ ከመጀመሪያው የተሰጠውን ስጦታ መሬት ከምትቆፍረ ከምትቀብረው ይልቅ ሌሎች እንዲያተርፉበት ሌሎች እንዲሰሩበት ለምን አልሰጣቸውም በማለት ወቅሶታል። የነበረውን ተነጥቋል። ለነዛ የተሰጠው ክብር አልተሰጠውም። ወደ መከራ ወደ ስቃይ እንዲጣል ነው የተደረገው። እግዚአብሔር ከዚህ መከራ ሁላችንን ይጠብቀን።
ባለ ሁለቱ ባለ አምስቱ መክሊት የተባሉት እንግዲህ በጎ መልካም አገልጋዮች በተሰጣቸው ጸጋ አገልግለው ትርፍን ያተረፉ፣ ጸጋ እግዚአብሔርን ለሌሎች ያደሉ፣ ያላመኑትን በማሳመን፣ የወደቁትን በማንሳት፣ የሳቱትን በማቅናት፣ ከእግዚአብሔር ጋር በማስታረቅ ትርፍን ያተረፉ፣ ወንጌልን በመስበክ በቤተ እግዚአብሔር በማገልገል የሚገባውን ባለሀብቱ በሀብቱ፣ ባለ እውቀቱ በእውቀቱ በተሰጠው ነገር ሰርቶ ነግዶ አትርፎ ለእግዚአብሔር የሚማርኩ ወደ እግዚአብሔር የሚያቀርቡ አገልጋዮች ናቸው። መኑ ውእቱ ገብር ኄር፣ መልካም ታማኝ አገልጋይ ማን ነው? ዛሬም ይሄ ጥያቄ ለእኛ ይቀርባል። እያንዳንዳችን ስንጠመቅ እናተርፍበት ዘንድ ጸጋ ተሰጥቶናል። በጎን ነገር እናመጣበት ዘንድ ጸጋ ተሰጥቶናል። በተሰጠን ጸጋ መክሊት ትርፍ ያተረፍን እያተረፍን ያለን ስንቶቻችን ነን? ጌታ ከብዙ ዘመን በኋላ ሲመጣ ሲጠይቃቸው የተባለው በዕለተ ሞታችን በፍርድ ቀን በጌታ ፊት ስንቀርብ አትርፈን የምናቀርበው የምንመሰገንበት ነገር ይዘናል ወይንስ እንደ ባለ አንዱ የተሰጠንንም ጸጋ ቀብረናል? ራሳችንን መጠየቅ ያስፈልጋል። ሌላ አገልጋይ በሌላው ጸጋ የሚቀና፣ በሌላው ጸጋ ክፋትን የሚያስብ ሳይሆን በተሰጠው ጸጋ የሚያገለግል መሆን አለበት። በተሰጠው ጸጋ ዘወትር የሚተጋ መሆን አለበት። ቅዱስ ጳውሎስ ለመንፈስ ልጁ ለጢሞቴዎስ በመከረው ምክር በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 ላይ የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነህ የተፈተነ ራስህን ለእግዚአብሔር ልታቀርብ ትጋ ይላል። የማያሳፍር ሰራተኛ ልንሆን ይገባናል። ባለ አምስቱም ባለ ሁለቱም የማያሳፍር ሰራተኞች ነበሩ። ራሳቸውን ለእግዚአብሔር ያቀረቡ፣ ጢሞቴዎስን የተፈተነ ማንነቱን ራሱን ለእግዚአብሔር እንዲያቀርብ እንዲተጋ እንደመከረ ሁሉ እውነተኛ መልካም አገልጋዮች በእግዚአብሔር ወደ ጌታ ደስታ ግቡ ተብለው የሚመሰገኑ ታማኝ ባሪያ ተብለው የሚጠሩት በተሰጣቸው ጸጋ ያለ ክፋት፣ ያለ ምቀኝነት፣ ያለ ትዕቢት፣ እኔ ብቻ እበልጣለሁ ያለ ማለት እግዚአብሔር በሰጠው ጸጋ በትህትና ለማትረፍ የሚተጉ ናቸው። እንግዲህ በቤተ ክርስቲያናችን ስንኖር እያንዳንዳችን የተሰጠን ጸጋ አለ። መጀመሪያ ጸጋችንን ማወቅ ያስፈልጋል። የኔ ጸጋ ምንድን ነው? ጸጋን ለማወቅ በጸሎት እንትጋ፣ በምክረ ካህን እንኑር፣ ቅዱሳት መጻሕፍት እናንብብ፣ መንፈሳዊ ሕይወታችንን እናጽና፣ እናበርታ። ያን ጊዜ ከእግዚአብሔር የተሰጠንን ጸጋ እናውቀዋለን፣ እንረዳዋለን። ከዛም በኋላ ደግሞ በጸጋችን ለማገልገል እንትጋ። ራሳችንን አውቀን በጸጋችን ስናገለግል ፍሬ እናፈራለን። አገልጋይ እንግዲህ ሲያገለግል ምድራዊ በረከትን ያገኛል። በዚህ ዓለም ያለው ሕይወቱ የበረከት ይሆንለታል፣ የትርፍ ይሆንለታል። እንዲሁ እንደ እንስሳት፣ እንዲሁ እግዚአብሔር እንደማያውቁት በከንቱ የሚኖረው ኑሮ ሳይሆን በስጋ ኑሮ ፍሬ የሚያፈራበት፣ እግዚአብሔርን ደስ የሚያሰኝ ስራ የሚሰራበት ይሆናል። ዘመናችን የተባረከ እንዲሆን፣ እግዚአብሔር ደስ የሚሰኝበት እንዲሆን በጸጋችን በማገልገል ፍሬ ልናፈራ ይገባናል። ትርፍ ልናተርፍ ይገባናል። እንዲሁ በእንቅልፍ፣ እንዲሁ በክፋት፣ እንዲሁ በኃጢአት ዘመናችን ልናጠፋ አይገባምና ትርፋችንን ለማትረፍ፣ ምድራዊ በረከትን ለማግኘት፣ የምንኖርባት ምድራችን የበረከት እንድትሆንልን፣ የበረከት፣ አዎ፣ በተሰጠን 80፣ በዛ ከተባለ 80 በሆነው ዘመን ውስጥ የምንኖርባት ምድር የበረከት ምድር እንድትሆን፣ የርግማን፣ የጦርነት፣ የክፋት፣ የጥፋት እንዳትሆንብን፣ ምድራችን የጭንቅ የመከራ እንዳትሆንብን፣ የበረከት እንዲሆን በተሰጠ ጸጋ ማገልገል ይገባል። ሌላው ዋጋው ሰማያዊ በረከት ነው። ወደ ጌታ ደስታ መግባት፣ ከቅዱሳን መላእክት ጋር እግዚአብሔርን ማመስገን፣ በቅዱሳን ኅብረት መደመር፣ ይህንን ጸጋ ለማግኘት በአገልግሎታችን መበርታት ያስፈልጋል ማለት ነው። እንግዲህ አትራፊ ለመሆን እንደ ባለ አምስቱና እንደ ባለ ሁለቱ መጀመሪያ ፈቃደኛ መሆን ያስፈልጋል። በአገልግሎት ውስጥ ፈቃደኛ መሆን፣ ባለ አምስቱም ባለ ሁለቱም ፈቃደኞች ነበሩ። ከውስጥ ከልባቸው በማገልገል ለማትረፍ ዝግጁዎች ነበሩ፣ ዝግጁዎች ነበሩ። ያ ባለ አንዱ ደግሞ ዝግጁነት አልነበረውም፣ ፈቃደኛ አልነበረም። ስለዚህ ውጤቱ የከፋ ሆነ። ውጤታችን ያማረ እንዲሆን በቤተ ክርስቲያን አገልግሎት፣ በበጎ አገልግሎት ስንሰማራ ፈቃደኝነት፣ ቅንነት፣ በጎነት ያስፈልጋል። ሌላው እንደ ባለ አምስቱ እንደ ባለ ሁለቱ አትራፊ ለመሆን የዓላማ ጽናት ያስፈልጋል። ከብዙ ዘመን በኋላ ነው ሰውየው ተመልሶ የመጣው። ያ ባለጠጋ የተባለው ምሳሌ ከብዙ ዘመን በኋላ ያ ሁሉ ዘመን እንዴ አይመጣም እንዴ ብለው ተስፋ ሳይቆርጡ በዓላማቸው ጸንተው ስራቸውን ሰርተዋል። ስለዚህ ትርፋማ ለመሆን በዓላማ መጽናት ያስፈልጋል። በሃይማኖት መጽናት ያስፈልጋል። መምህሩ በመምህርነቱ፣ መካሪው በምክሩ፣ አገልጋዩ ሁሉም በተሰጠው እንደተሰጠው ጸጋ በዓላማ ጸንቶ መኖር ያስፈልጋል። ሌላው አርአያነት ነው። አገልጋይ አርአያ መሆን አለበት። አዎ፣ ለሚያምኑትም ለማያምኑትም ሰዎች የሚታይ የሚነበብ መጽሐፍ መሆን መቻል አለበት። አትራፊ መሆን የሚቻለው ያን ጊዜ ነው። በሚናገረው በአንደበቱ፣ በሚተገብረው በስራው ለሌሎቹ ምሳሌ መሆን ያስፈልጋል። አርአያነት ሲኖረው አትራፊ መሆን ይቻላል። ሌላው እነዚህ ባለ አምስቱ ባለ ሁለቱ አትራፊ መሆን የቻሉት በቂ ጊዜ ሰጥተዋል አገልግሎታቸው። አላንቀላፉም፣ አልተኙም። የተሰጣቸውን መክሊት ቆፍረው አልቀበሩም። ለማትረፍ ጊዜ ሰጡ፣ ጊዜ ሰጡ፣ ሰሩ፣ ተጉ። አገልጋይ ትርፋማ ለመሆን እግዚአብሔር ከሰጠው ጊዜ ላይ ለአገልግሎቱ የሚገባውን በቂ ጊዜ ሊሰጥ ያስፈልጋል። በአገልግሎት ውስጥ ፈተና አለ፣ ውጣ ውረድ አለ፣ መውደቅ መነሳት አለ። በዚህ ሁሉ ውስጥ ግን ፈተናን በመቋቋም መጽናት ያስፈልጋል። ስንጸና ነው አትራፊዎች ልንሆን የምንችለው። ሌላው ለአገልጋይ የሚያስፈልገው ፍቅር ነው። ፍቅር፣ ባልንጀራ እንደ ራስ መውደድ፣ አምላኩን እግዚአብሔርን በፍጹም ነፍስ በፍጹም ኃይል መውደድ፣ ራስን ለእግዚአብሔር ማስገዛት። ያን ጊዜ አገልጋይ አትራፊ መሆን ይችላል። እንግዲህ መኑ ውእቱ ገብር ኄር የሚለው ጥያቄ ሲጠየቅ ታማኝ እውነተኛ ተብለን ለመጠራት በጎ ታማኝ ባሪያ በጥቂቱ ታምነሃል፣ በብዙ ሾመሃለሁ፣ ና ወደ ጌታ ደስታ ግባ ተብለን ለመጠራት የተሰጠንን ጸጋ አውቀን በተሰጠን ጸጋ ልናገለግል ያስፈልገናል። አገልጋይ በንስሐ መመላለስ አለበት። አገልጋይ በሥጋ ወደሙ መኖር አለበት። አገልጋይ በጾም፣ በጸሎት፣ በመንፈሳዊ ተጋድሎ መኖር አለበት። ያን ጊዜ ነው አገልግሎቱ ፍሬያማ የሚሆነው። ያን ጊዜ ነው በፈተናው ከመውደቅ ይልቅ ጸንቶ ፈተናውን አሸንፎ ለክብር የሚበቃው። እንግዲህ በተሰጠን ጸጋ አገልግለን፣ በፈተና ጸንተን፣ በሃይማኖት ጸንተን የመንግስቱ ወራሾች እንድንሆን፣ ወደ ጌታ ደስታ ግቡ ከሚባሉት ቁጥር እንድንገባ የወላዲተ አምላክ የቃል ኪዳን ልጆች ነንና የእሷ ምልጃ በረከት እንዳይለየን፣ የቅዱሳን ጸሎት ቃል ኪዳን እንዳይለየን፣ የአምላካችን እግዚአብሔር ቸርነት እንዳይለየን በጎ ፈቃዱ ይሁንልን። ያስተማረን የመከረን የገሰጸን የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር ክብር ምስጋና ይድረሰው። አሁንም ሱባኤያችንን በሰላም እንዳስጀመረን በሰላም አስፈጽሞን ለብርሃነ ትንሣኤው በሰላም በጤና በበረከት እንዲያደርሰን መልካም ፈቃዱ ይሁንልን። ይቆየን።